ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። የዕለቱን ዓለም አቀፍ መረጃ ይዘን መጥተናል። አብራችሁን ቆዩ። ታይላንድና ካምቦዲያ አፋጣኝ ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት ለማድረግ ተስማሙ። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም በደቡብ ምስራቅ ኤስያ ጎረቤቶች መካከል የእርቅ ስምምነት ይጀምራል ብለዋል። ታይላንድና ካምቦዲያ የድንበር ግጭታቸውን ለማቆም የተኩስ አቁም ስምምነት ለማድረግ ተስማሙ ሲል የማሌዥያው ጠቅላይ ሚኒስትር አስታውቀዋል። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ገዳይ የሆኑ የድንበር ግጭቶችን ለመፍታት ታይላንድና ካምቦዲያ አፋጣኝ የሆነ ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት እንዲፈጽሙ ማሳሰቢያ ሰጥተዋል። በተኩስ አቁም ስምምነቱ ላይ የአሜሪካና የቻይና አምባሳደሮች ባለስልጣናትም እንደተገኙ አንዋር ገልጸዋል። አንዋር እንዳሉት የዩኤስ ፕሬዚዳንት ዶናልድ ትራምፕ እና የቻይና መሪዎች ከተፋላሚዎቹ ሀገራት መሪዎችና ከማሌዥያ መሪዎች ጋር ግጭቱን በሰላማዊ መንገድ ለመፍታት የቅርብ ግንኙነት እንዳላቸውም ገልጸዋል። ካምቦዲያና ታይላንድ እኩለ ሌሊት ላይ የሚተገበር የተኩስ አቁም ስምምነት ለማድረግ መስማማታቸውን ገልጸው ሁለቱም ሀገራት ወታደራዊ አዛዦች ስብሰባው ላይ እንደሚገኙም በዛው ጠቆም አድርገዋል። ይህ ፍጥነቱን ለማርገብና ሰላምና ደህንነትን ወደነበረበት ለመመለስ ወሳኝ የመጀመሪያ እርምጃ ነው ብለዋል አንዋር። ሁን ማኔት በጣም ጥሩ ስብሰባና በጣም ጥሩ ውጤት ስላለ ለብዙ ሕይወት መጥፋት ሰበብ የሆነውን የሁለቱን የድንበር ግጭት በአስቸኳይ ማቆም የግድ ይላል ሲሉም ማሳሰቢያ ሰጥተዋል። ዶናልድ ትራምፕ የተኩስ አቁም ስምምነት መንገድ በማዘጋጀት የነበራቸውን ቆራጥ ሚና አድንቀው ስምምነቱ በሀገራቸውና በጎረቤት ታይላንድ መካከል የመተማመንና መንፈስ እንደገና እንደሚገነባ ተስፋ አለን ብለዋል። በማሌዥያ ከመደረጉ በፊት በካምቦዲያ ቅንነት ላይ ጥርጣሬን የገለጹት ፑምተም በአድራሻቸው ላይ የተኩስ አቁም ስምምነት በሁለቱም ወገኖች በቅን ልቦና በተሳካ ሁኔታ ይከናወናል ሲሉ ገልጸዋል። ከታይላንድ የድንበር ሱሪን ግዛት የዘገበው የአልጀዚራ ባልደረባ ቶኒ ቼንግ እንደተናገረው የተኩስ አቁም ለብዙ ሰዎች በተለይም በድንበር አካባቢ ለሚኖሩና በሁከቱ ለተፈናቀሉ ሰዎች መልካም ዜና ነው ሲል ገልጿል። በዚህ የተጎዱ በጣም ብዙ ሰዎች አሉና ወደ ቤታቸው መመለስ፣ ወደ ቀያቸው መግባትም ይፈልጋሉ ሲል በዘገባው ላይ ጠቆም አድርጓል። ቼንግ እንደዘገበው በማሌዥያ ውይይቱ ከመከፈቱ ጥቂት ቀደም ብሎ ውጊያው እንደቀጠለ ነበረ። ንግግሮቹ ከመጀመራቸው በኋላም የሚመጡና የሚወጡ የመድፍ ድምፅና በማለት በታይላንድ ትልቅ ወታደራዊ ግንባታ እየተካሄደ መሆኑንም ገልጿል። የታይላንድ ጦር ቃል አቀባይ ኮሎኔል ሪቻ ሱክሱ አኖር ትላንት ለጋዜጠኞች በሰጡት መግለጫ በድንበር አካባቢ ጦርነት መቀስቀሱን አሶሺየትድ ፕሬስ የዜና ወኪል እንደዘገበው በካምቦዲያ ኦዳር ሜንቼይን ግዛት ሳምሮንግ ረፋድ ላይ የተኩስ ድምፅ ይሰማ እንደነበርም ተናግሯል። ታይላንድ በሲሳኬት ግዛት በካምቦዲያ በተኩስ ሮኬት አንድ ሰው መሞቱንና አንድ ሰው መቁሰሉንም ገልጸዋል። የታይላንድ ጦር እንደዘገበው የካምቦዲያ ተኳሾች በጋራ ድንበር ላይ ከሚገኙት ውዝግብ ውስጥ ካሉ ቤተ መቅደሶች በአንዱ ላይ ካምፕ እየሰሩ መሆኑንና ፕኖም ፔን በድንበር አካባቢ ወታደሮችን የታይላንድን ግዛት በሮኬቶች እየደበደበ ነው ሲል ከሰዋል። የካምቦዲያ የብሔራዊ መከላከያ ሚኒስቴር ቃል አቀባይ ማሊ ሶችታታ ሰኞ ዕለት ታይላንድ ብዙ ወታደሮችን በማሰማራቷና ከባድ መሳሪያዎችን ወደ ካምቦዲያ ግዛት በመተኮስ ከሰዋል። ማሊ ሶችታታ እንደተናገሩት ሰኞ ረፋዱ ላይ የታይላንድ ወታደሮች በጥንታዊ ታሙኤን ቶምና ታኩሄን ቤተ መቅደሶች አቅራቢያ ያሉ አካባቢዎችን ኢላማ ያደረጉ ሲሆን ካምቦዲያ ግዛቴ ነው ስትል በታይላንድ ግን አክራሪነት ነው በማለት አጸፋ ሰጥተዋል። በተጨማሪም የታይላንድ ጦር በካምቦዲያ ግዛት ላይ ከአውሮፕላኖች የጭስ ቦምቦችን በመተኮስና በወታደሮች ላይ ከባድ መሳሪያዎችን በማስወንጨፍ የካምቦዲያ ወታደሮች ጥቃቱን በተሳካ ሁኔታ መቋቋምም ችለዋል ተብሏል።
የታይላንዱ ተጠባባቂ ሚኒስትር ፋምተም ወቻይቻይ እና የካምቦዲያው ጠቅላይ ሚኒስትር ሁን ማኔት በማሌዥያ የአስተዳደር ዋና ከተማ ፑትራጃያ አንዋር ይፋዊ የተኩስ አቁም ጥሪ ማቅረባቸውንም አስታውሰዋል። በአንዋር አስተናጋጅነት፣ በአንዋር አጋፋሪነት በሁለቱ ተፋላሚ የደቡብ ምስራቅ እስያ ሀገራት መካከል የተደረገው ውይይት በድንበር ውዝግብ በትንሹ 35 ሰዎች ሲሞቱ ከ270 ሺህ በላይ የሚሆኑ ከታይላንድና ካምቦዲያ ድንበር በሁለቱም ወገኖች የተፈናቀሉ መሆናቸውም ተወስቷል። ሌላኛው መረጃችን ፋርሳዊቷ ሀገር ኢራን የኒውክሌር መርሃ ፕሮግራምን አላቆምም ማለቷን ተከትሎ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዛቻቸውን በድጋሜ አሰሙ። ኢራን የኒውክሌር መርሃ ግብሯን የማታቆም ከሆነ በኒውክሌር ጣቢያዎቿ ላይ ዳግም ጥቃት እፈጽማለሁ በማለት ታላቅ ማስጠንቀቂያ ሰጥተዋል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከብሪታንያው ጠቅላይ ሚኒስትር ኬር ስታርመር ጋር በትራምፕ ተርቤሪ ጎልፍ ክለብ በስኮትላንድ ተርቤሪ ተገናኝተው ተወያይተዋል። ሰኞ ላይ መግለጫውን ቴህራን ለሲቪል ዓላማዎች የኒውክሌር ማበልጸግ ትቀጥላለች ለሚለው አቋም ምላሽ ነው። በዚህ ዓመት ቀደም ባሉት ንግግሮች ላይ ለትራምፕ አስተዳደር ቀይ መስመር እስራኤል በሰኔ ወር በቴህራን ላይ ወታደራዊ ጥቃት በከፈተችበት ጊዜም ታይቷል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በሶስቱ የሀገሪቱ የኒውክሌር ጣቢያዎች ላይ ወታደራዊ ጥቃት ከፈጸሙ ከጥቂት ሳምንታት በኋላ በኢራን ላይ ዳግም ዛቻቸውን አሰምተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ጋር በስኮትላንድ በሰጡት ጋዜጣዊ መግለጫ ላይ ትራምፕ ኢራን በጣም መጥፎ ምልክቶችን፣ በጣም አስቀያሚ ምልክቶችን እያሳየች ነው፣ ለዚህም አጸፋዊ ምላሽ እንሰጣለን በማለት ተናግረዋል። የኒውክሌር እድላቸውን አጥፍተናል፣ እንደገና መጀመር ይችላሉ። ካደረጉ ጣትህን ከምታወዛውዝበት ፍጥነት እናጸደዋለን፣ ቆርጠን እንጥለዋለን በማለትም ሸንቆጥ አድርገዋል። ይህ መግለጫ የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ባለፈው ሳምንት ከእንግሊዝ፣ ከፈረንሳይና ከጀርመን ጋር ከመነጋገሩ በፊት ኢራን ዩራኒየም የማበልጸግ መብት እንዳላት በቅርቡ ካረጋገጡ በኋላ ነው። የኢራን ባለስልጣናት ከአሜሪካ ጥቃት በኋላና ከእስራኤል ጋር የተፈጠረውን መባባስ ተከትሎ የመጀመሪያው ከባድ የዲፕሎማሲ ፍልሚያ የሆነውን ድርድር ቁም ነገር ግልጽና ዝርዝር ሲገልጹ፣ ነገር ግን ምንም ግኝቶች አልታዩም። የትራምፕ የሰጡትን መግለጫ ተከትሎ አራግቺ ኢራን ለዛቻና ማስፈራሪያ ቋንቋ በጭራሽ ምላሽ እንደማትሰጥ ገልጸው ኢራን ለሕክምናና ለሲቪል ዓላማዎች የዩራኒየም ማበልጸጊያ እንደሚያስፈልጋት በድጋሜ እናረጋግጣለን ብለዋል። ኢራን እንደገና ጥቃት ከደረሰባት ይበልጥ ቆራጥ በሆነ መንገድ ምላሽ ከመስጠትም ወደኋላ አትልም ሲሉ አክለዋል። ባለፈው ሳምንት ከአልጀዚራ ጋር ባደረጉት ቆይታ የኢራን ፕሬዚዳንት ማሱድ ፔዜሽኪያን ኢራን የኒውክሌር መርሃ ግብርን እንደማትተወው ነገር ግን ለድርድር ክፍት እንደሆነች ተናግረው ከኢራን ጋር ለ12 ቀናት የዘለቀው ጦርነት ስላበቃው የተኩስ አቁም ጥሩ ተስፋ እንዳልነበረውም ጠቆም ለማድረግ ሞክረዋል። የእስራኤል ባለስልጣናት የሀገሪቱን አመራር ለመጣል ያነጣጠሩ ጥቃቶችን ጨምሮ በኢራን ላይ የሚሰነዘረውን ጥቃት እንደገና ለመጀመር ፈቃደኛ መሆናቸውን አመላክተዋል። እሁድ ዕለት የእስራኤል መከላከያ ሚኒስትር እስራኤል ካትስ ለኢራን ጠቅላይ መሪ አሊ ካሚኒ መልእክት መላክ እንደሚፈልጉ ተናግረው እኛ አሊ ካሚኒን መግደል ከፈለግን አንድ ቀን ሳንውል ሳናድር እንገላቸዋለን፣ ይህንንም እናደርጋለን በማለት በመሪዋ ላይ ያላቸውን ጥላቻ ዳግም አሰምተዋል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እዚህ ላይ እናበቃለን። እናንተም አብራችሁን ስለቆያችሁ በጣም እናመሰግናለን። ቻው፣ መልካም ጊዜ። መልካሙ ሚዲያ ታማኝ የመረጃ ምንጭ።